ለዓለማችን አሁን ያላት ድምቀት እንዲሁ በባዶ አልመጣም። ነገር ግን የየብስ ሕይወትና የውቅያኖስ ሕይወቶች ከተፈጥሮ በመስማማት የፈጠሩት ውበት እንጂ። ለእነዚህም ሕይወቶች ደግሞ በየጊዜው የሚከሰቱት የተፈጥሮና ሰው ሰራሽ አደጋዎች በስርዓት ሕይወታቸውን እንዳይመሩ እንቅፋት ሆነዋል። ሰላም ውድ ተመልካቾች፣ በዛሬው ፕሮግራማችን አብዛኛው የውቅያኖስ ክፍል የፀሐይ ብርሃንን ያጣበት ምክንያትና መዘዙን ከማየታችን በፊት ሳይንሳዊና አዳዲስ መረጃዎች እንዲደርሶ ቻናልን subscribe በማድረግ ቤተሰብ ይሁኑ። በረከት ደሳለኝ ነኝ። ወደ ዛሬው ፕሮግራም ያለፍ። ላለፉት 2 አስርት ዓመታት ሳይንቲስቶች በውቅያኖስ ላይ ባደረጉት ጥናት 20% እና ከዛ በላይ የሚሆን የባህር ክፍል የፀሐይ ብርሃን እያጣ መሆኑ ተዘግቧል። 20% የውቅያኖስ ክፍልም 75 ሚሊዮን ስኩዌር ኪሎ ሜትርን የሚሸፍን ሲሆን ቀላል የማይባል ርቀቶች በጨለማ ተውጧል ማለት ነው። በዚህም ምክንያት ነው ሳይንቲስቶች ይህ ማለት ለባህር ሕይወትና ለፕላኔታችን ደህንነት ምን ያህል ስጋት ነው ወደሚል ጥናት ውስጥ እንዲገቡ ያደረጋቸው። ታዲያ ውቅያኖስም እንዴት ሊጨልም ይችላል? ይህ ክስተት የሚፈጠረው ከውሃ ንጽህና ጋር የሚገናኝ ሲሆን ወደ ጥልቅ ውቅያኖስም ክፍል የፀሐይ ብርሃን እንዳይጓዝ ሊያግድም ችሏል። የውቅያኖሶችም የጥልቅ ክፍልም ከሰፊፍ እስከ ትላልቆቹ ዓሳዎች ድረስ መኖሪያ ቤታቸው ያደረጉበትና ራሱ ውቅያኖስም ለፕላኔታችን አየር ሁኔታ ጉልህ ሚና የሚጫወት ነው። ለዚህም የውቅያኖስ ብክለትም ትልቅ አደጋ ሊሆንብን ይችላል። ለዚህም ጥናት ለ20 ዓመታት ያክል ማለትም እንደ አውሮፓውያን አቆጣጠር ከሚያዝያ 27 2003 ጀምሮ እስከ 2022 ድረስ በተነሱት የሳተላይት ፎቶዎች አንድ ላይ በመሰብሰብ አንዳንድ የውቅያኖስ ክፍሎችም ምንም የፀሐይ ብርሃን ጠልቆ ወደ ውስጣቸው እንደማይገባና እንደጨለሙ ተናግረዋል። በተለይም በአንዳንድ ቦታዎች ከአህጉራችን አፍሪካ የሚበልጡ ክፍሎች የጨለሙ ሲሆን የፀሐይ ብርሃንም ከ50 ሜትር በላይ እንደማይገባባቸው ተናግረዋል። ይህ እንዳለ ይህ ማለት ለውቅያኖሶች ሕይወት ምን ማለት ነው? የፖሊማውዝ ዩኒቨርሲቲ የጥናት ቡድንም ላለፉት አስርት ዓመታት ስለ ውቅያኖሶች ሕይወት እያጠኑ ነበር። እንደነሱ አመለካከት የባህር ሕይወቶች አደጋ ከውቅያኖስ መጨለም ጋር የማይገናኝ ነገር ግን የአደጋቸው ምክንያት የእርሻ ጂኦግራፊና የዝናብ መጠን መጨመር ሊሆን እንደሚችል ይገልጻሉ። ነገር ግን የፖሊማውት ዩኒቨርሲቲ የባህር ሕይወት ጥበቃ ተባባሪ ፕሮፌሰር ዶክተር ቶማስ ዴቪስ እንደሚናገሩት ላለፉት 20 ዓመታት ባደረግነው ጥናት መሰረት ውቅያኖስ በከባዱ ቀለማቸውን እንደቀየሩ አይተናል። ይህ ደግሞ ለሰፊፎች አደጋ ምክንያት ከሆኑ ነገሮች አንዱ እንደሆነ ተናግረዋል። ዶክተር ቶማስ ዴቪስም በመቀጠል ነገር ግን እነዚህ የውቅያኖሶች ቀለም ቅየራ ውጤቱም እንደሚያሳየን በዚህ ምክንያት የጨለሙ የውቅያኖስ ክፍሎችም የፀሐይንና የተለያዩ ብርሃኖች ወደ ውስጥ እንዳይገቡ በመከልከላቸው ከጠላቶቻቸው ለማምለጥና በጨረቃ ብርሃንና በፀሐይ ብርሃን ለመዋለድ የሚጠቀሙትን የህይወት ዝርያዎች ከፍተኛ አደጋን አስከትሎባቸዋል ብለዋል። ይህ ብቻ ሳይሆን ውቅያኖሶች ብርሃንን ማጣታቸው ለውቅያኖስ ብቻ ሳይሆን ለሰው ልጆች የምንበላቸውን አሳዎች፣ የምንተነፍሰውን ኦክሲጂንን፣ የአየር ንብረት ለውጥን የምንከላከልበት ችሎታችንን በከባዱ እንደሚጎዳ መርሳት የለብንም። ከናሳ Ocean Color Web ሳተላይት እንደተሰበሰቡ መረጃዎች መሰረት እነዚህ ብርሃንን እያጡ የሚገኙ ቦታዎች የታዩ ሲሆን የጉልፍ ጠረፎች፣ አርክቲክና አንታርክቲክ አካባቢዎች ተጠቃሾች ናቸው። ባለፉት 20 ዓመታት ውስጥ ከፍተኛ ፍጥነትን ያስመዘገቡ አካባቢዎችም የሰሜን ባህር፣ ሴልቲክ ባህር፣ የእንግሊዝና የስኮትላንድ ድንበሮች እና የአይሪሽ ባህሮች በከባድ ፍጥነት እየጨለሙ የሚገኙ አካባቢዎች ናቸው። ይህንን ለመቀነስ የባህር ቀለምን ሊቀይሩ የሚችሉ የፕላስቲክ ቆሻሻና የተለያዩ ነገሮችን ማስወገድ ከኛ ይጠበቃል። ቪዲዮን ስለተከታተላችሁት አመሰግናለሁ። ቪዲዮ ካስተማራችሁ like በማድረግ፣ ሀሳብ ካላችሁ comment ላይ በመጻፍ፣ ቻናልን subscribe በማድረግ አበረታቱኝ። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ።